ሙዝን እንደ ገቢ ምንጭነት ለመጠቀም በሁለት አይነት ምርቱን እንደ ገቢ ምንጭነት መጠቀም እንችላለን። Sucker ኡንም እንደዛው ለገቢ ምንጭነት መጠቀም እንችላለን። ግን የሙዝ ፍሬውን ለማምረት ከፈለግንና sucker ኡን ማምረት ከተፈለገ ሁለቱ የተለያየ ነው የሚሆነው። Sucker የምናመርት ከሆነ ሙዛችን ሁሉንም መደዳውን ነው chop ማድረግ ያለብን በእርጥበት ባለበት ጊዜ ማለት ነው። ከዛ ሁሉም አንዴ ይወጣል እና ኮርሞ ልክ እንዳይጎዳ አድርጎ ከ3 እስከ 4 ስር ያለውን እሱን እየገነጠልን ማባዛት እንችላለን። ችግኝ መሸጥ እንችላለን። እስከ 8 ብር እና እስከ 15 ብር የሚሸጡ አሉ ችግኝ። ግን እንደዛ ይሄ ለችግኝ ማባዛ ስንፈልግ ነው። ሌላው ምርት ላይ ስንሄድ ግን ሙዝ እናት፣ ልጅና የልጅ ልጅ ግዴታ ነው። ሶስት ብቻ ነው ከአንድ እንትን ላይ ከአንድ ቦታ ላይ መኖር መቻል ያለባቸው። አሁን እናት የምንለው ይሄ ነው። ልክ ይሄ ፍሬ የያዘ። ልጅ የምንለው ይሄንኛው ነው። የልጅ ልጅ የምንለው ይሄንኛው ነው። እና ሙዝ እናቱ ምርት ከሰጠ በኋላ አሁን እንደምታዩት እዚህ ላይ ምርት ሰጥቷል። ይሄ ልክ ይሄ ወንዱ የምንለው ጫፍ ቀዩ ያለው ነው። ያ ቀዩን አስወግደናል፣ ማስወገድ አለብን። ልክ ይሄ ሲያቆም እንደዚህ እዚህ ላይ ምርት እንደዚህ አይነት አውጣት ሲያቆም ማስወገድ አለብን። ከዛ ለበሽታ ነው የሚያጋልጠው። ከዛ ይሄ አሁን እንደምታዩት ገና አልደረሰም። ይሄ mature ሲደርስ ይሄ ቅርጻቸው color ኣቸው ሁሉም ይለያል። ሲደርስ ይህንን ወደ harvest እንዳደረግና immediately ይሄንን እናትን እዚህ ላይ ማስወገድ አለብን። እዚህ ላይ ማስወገድ አለብን። ይሄንን ስናስወግድ ግን ቀጥላ ማነው እናት የምትሆነው? ይህች እናት ትሆናለች። ይህች ልጅ ትሆናለች። የልጅ ልጅ ከስር የሚተካ ደግሞ እናወጣለን። ለምሳሌ እዚህ sucker አለ። እዚህ ይህቺ ወይ እንድታድግ ይህቺ እንድታድግ እንፈቅድላታለን የልጅ ልጁና። ከዛ በኋላ ልክ ይሄ mature ሲያት እንደ ሲደርስ ይሄንን እንቆርጠዋለን። ሌላ የልጅ ልጅ ይወጣል እና ልክ ከአንድ እንትን መኖር ያለባቸው እነዚህ ሶስቱ ናቸው። ከዛ ውጭ እዚህ sucker ሌላ ሲወጣ እየተከታተልን በየጊዜው ማስወገድ አለብን። ካለዛ ምርቱን ነው የሚጎዱት። ወደ sucker ማውጣት ይሄንን ይሄድና ምርቱን የተፈለገውን ምርት እንዳያደርግና የሚፈልገውን መጠን እና ቀለም እንዳይኖር ያደርገዋል ማለት እና ይሄንን የእንክብካቤ ተከታትለን መስራት መቻል አለብን። ካለዛ ምርታችን በጣም ነው የሚቀንሰው። ይሄ ብቻ እየሰፋ እየሰፋ ሄዶ ምንም ምርት የማናገኝበት ደረጃ ይደርሳል። በአካባቢያችን ያለው ችግር ይሄ ነው ዋነኛው። አሁን።